ሰላም ሰላም፣ ጤና ይስጥልን። ይህ ኢትዮ Programming YouTube channel ነው። በድጋሚ ተመልሰናል። እዚህ ፕሮግራም ላይ የምናየው አሁን ያየናቸው loop ኦች፣ ከዚህ በፊት tutorial ኦች ላይ loop ኦች፣ ስለ loop ኦች አውርተናል። ወደ ስድስት lecture አካባቢ ስለ loop አውርተናል። ስለነሱ exercise ትንሽ internalize እንድናደርገው exercise ያስፈልገዋል ማለት ነው። ስለዚህ exercise ኦቹ እንደምታዩት ብዙ አይነት ፕሮግራሞች አሉ። ይሄ ለምሳሌ "Write C++ program to print all natural numbers from 1 to n" ይላል። n ን ከ keyboard ብንቀበልና display ብናደርግ ከ1 እስከ 5 እያልን ሰርተናል፣ ከሆነ ቁጥር ተነስተን እስከሆነ። አሁን ግን natural number ኦችን እስኪ real እናድርገውና natural number ኦችን ከአንድ እስከ n፣ n የሚለው ከ keyboard እንቀበላለን። አንድ ሊሆን ይችላል፣ አምስት ሊሆን ይችላል፣ ስድስት ሊሆን ይችላል፣ 10፣ 100፣ 200፣ 300፣ whatever፣ እነዛን ይሄን የሚሰራልን ነው። While loop፣ using while loop እንቀይረዋለን ከፈለግን በ while loop አሊያም በ do while loop፣ በ for loop እየቀያየርን መስራት እንችላለን። ሌላኛው "Write C++ program to print all natural numbers in reverse order"፣ ከ n ወደ አንድ እየቀነስን in descending order ነው። ይህም በ while loop ነው የሚለው። ስለዚህ መቀየር እንችላለን። Write C++ program to print all alphabets from A to Z፣ A through Z display ማድረግ ይቻላል። ከ A ጀምረን እስከ Z ድረስ እንዴት display ማድረግ እንችላለን የሚለውን ማየት እንችላለን። ስለዚህ ይህንንም ከሰዓት ካለን በዚህ እነዚህን exercise ኦች እናያለን። ሌላ even numbers between 1 to 100፣ ከ1 እስከ 100 even number ኦች፣ odd number ኦች ከ1 እስከ 100 እንዴት display ማድረግ ይቻላል የሚለው ነው። ሌላኛው ደግሞ all natural numbers between one ከአንድ እስከ n ሆኖ sum ኣቸውን ማለት ነው። Sum ኣቸውን መስራት ይቻላል። እስከ n ድረስ ያሉትን even number ኦች፣ odd number ኦች sum ብቻ መስራት ይቻላል። ስለዚህ ለመጀመሪያ exercise ኡን ከዚህ ከመጀመሪያው እንጀምራለን። ቅድሚያ ማወቅ ያለብን ነገር መነሻችን ስንት ነው? ዋናው መድረሻችን n ነው። n ነው ማለት አይታወቅም፣ ከ keyboard ነው የምንቀበለው። Set ማድረግ እንችላለን። 10፣ አምስት እያልን ልክ ትላንት በሌላ ከዚህ በፊት ባየነው tutorial ላይ አምስት እንዳልነው 35፣ 10 እያልን መወሰን እንችላለን። ግን ከ keyboard እንቀበልና cin የምትለዋን object input stream object ን እንድንለምደው በዚሁ n n እያልን ብንቀበል ይመረጣል። ስለዚህ የመጀመሪያውን እንስራ። የመጀመሪያውን ስንሰራ ዋናው እስከ n ድረስ ነው። ስንት ስንት ይሄዳል? Natural number አካሄዱ ይታወቃል። All natural number 1 to n ማለት አንድ፣ ሁለት፣ ሶስት፣ አራት እያልን ነው የምንሄደው። ስለዚህ አንድ አንድ ነው፣ difference ኣቸው በአንድ ነው ማለት ነው። Difference ኣቸው በአንድ ነው የሚሆነው። ስለዚህ ይሄን ካወቅን በጣም simple ነው የሚሆነው። በ while loop ነው ይሰራ የሚለው፣ በ while loop ነው ይሰራ የሚለው። ስለዚህ በ while loop እንሞክራለን። While loop ላይ ስንሰራ ጥያቄዋን ወደ ታች እንያት፣ በደንብ understand እያደረግን ለመስራት ይመቸን ዘንድ ወደዚህ እናምጣት። ስለዚህ 1 to n፣ 1 through n፣ 1 to n፣ መነሻችን አንድ ነው። ስለዚህ int j is equal j assignment operator one ማለት ይኖርብናል። ከዛ በኋላ while ብለን መጀመር ነው። ነገር ግን n ን መቀበል ይኖርብናል ከ keyboard። Int n ብለን variable describe እናደርጋለን። n ማለት መድረሻው አምስት ነው፣ 10 ነው፣ 20 ነው የሚለውን መወሰን ይኖርብናል። Cout enter ብለን enter n number ብለን እንቀበል። ከ keyboard ላይ መቀበል ይኖርብናል። ስለዚህ ከ keyboard ተቀበልን። Slash n ይኸው ከ keyboard ለመቀበል cin ነው። ስለዚህ n ን ተቀበልን ማለት ነው። n ን ከተቀበልን በኋላ n j እቺ አንድ መነሻችን፣ n ደግሞ መድረሻችንን። n የሚወሰነው ከ keyboard የምንቀበለው ቁጥር ላይ የሚመሰረት ነው። ስለዚህ while እንበል፣ while j is ከአንድ እስከ n ነው የሚለው፣ አንድ፣ ሁለት፣ ሶስት እየጨመረ ነው የሚሄደው። እየጨመረ የሚሄድ ከሆነ n ትልቅ ነው ማለት ነው። n ትልቅ ነው፣ j ትንሽ ነው ማለት ነው። መነሻችን ትንሽ ነው፣ መድረሻችን ትልቅ ነው ብለን ነው የምንወስደው። ስለዚህ j is less ነው ማለት ነው። ከምን? ከ n። j is less ነው ከ n። ከዛ block እንከፍታለን። Block ውስጥ ምንድን ነው የሚለው ጥያቄው? Block ውስጥ print የሚያደርግ ማለት display የሚያደርግ ማለት ነው። Output የሚያደርግ፣ print የሚያደርግ፣ display የሚያደርግ ማለት ነው። All natural numbers ነው የሚለው። ስለዚህ display ለማድረግ፣ print ለማድረግ simply cout ብቻ መጻፍ ነው። ማንን ነው display የምናደርገው? j ን። ከዛ space እናደርግበት እዛው ላይ እንዲያስቀምጥልን space። ስለዚህ ይቺ ነገር j መጨመር አለበት። ለምንድን ነው? Exit condition እንዲመጣልን ማለት። ዝም ብለን አሁን ለምሳሌ j አንድ ነው፣ አንድ less than፣ ለምሳሌ የ n ዋጋ አምስት ነው እንበል። j one is less than n ብንል፣ one is less than five ብንል true ነው። Cout j display ያደርጋል፣ ይመለሳል። እንደገና one is less than n እያለ ነው የሚሄደው። One is less than n, one is less than n, which is infinity ይሆናል ማለት ነው። ያ እንዳይሆን exit እንዲ አንድ የሚለው እየጨመረ እየጨመረ እንዲሄድ j plus plus ማድረግ ይኖርብናል። j plus plus ማለት ምን ማለት ነው የሚለውን ከዚህ በፊት አውርተናል። J assignment operator j plus one የሚለውን መውሰድ ይኖርብናል ማለት ነው። ስለዚህ j plus plus አንድ ብቻ እንዲጨምር ያደረግንበት ምክንያት difference ኣቸው አንድ ስለሆነ ነው ማለት ነው። ይህንን run ማድረግ እንችላለን። Run ስናደርግ output one through n ማለት ነው። n የሚወሰነው የምናስገባው ቁጥር ላይ ነው። ስለዚህ run አደረግነው። Enter a number ይላል። Enter a number ለምሳሌ አምስት እንበል። አምስት ከሆነ ከአንድ እስከ አምስት ነው display የሚያደርገው። ምክንያቱም መነሻችን አንድ ነው፣ እስከ አምስት ነው የሚሄደው። ከአንድ እስከ አምስት display ያደርግልናል። Enter እንበለው። ከአንድ እስከ አራት ነው display ያደረገው። The reason is we did not include n, which is 5, so we have to include 5 so that 5 can be displayed. አምስት display እንዲሆን እዚህ ጋር run እናድርግ። አሁን በድጋሚ run ስናደርግ ከአንድ እስከ አምስት ያለውን display ያደርግልናል። አምስት ከሆነ ለምሳሌ አምስት እንበል፣ ከአንድ እስከ አምስት ያለውን display ያደርጋል። Dynamic ነው ይሄ። ከአንድ እስከ አምስት ብቻ ሳይሆን ከአንድ እስከ 78 natural number display ማድረግ ይቻላል። ከአንድ እስከ 78 display ማድረግ ይቻላል። የፈለግነውን ማድረግ እንችላለን ማለት ነው። ስለዚህ one እስከ n ድረስ using while loop ይላል። Using while loop። ሌላኛው all natural numbers in reverse order from n to one ነው የሚለው። ምንም የምንለየው ነገር የለም። መነሻችን n ነው። From n to one ስለሚል መነሻችን n ነው። መነሻችን n ነው። መድረሻችን j ነው። Sorry፣ መድረሻችን አንድ ነው። መጨረሻችን አንድ ነው። ስለዚህ እቺን ነገር ምን ማድረግ ይኖርብናል? Greater than. Why greater than? Because በ n ላይ ትልቁ n ነው። አንድ ትንሽ ነው ከ n። ምክንያቱም የሚጀምርበት አንደኛ ከትልቅ ወደ ትንሽ descend እያደረግን ነው የምንሄደው። እቺን ወደ j የምናመለክትበት ምክንያት ይሄ ስለሚበልጥ ነው። ወይም ባጭሩ መነሻችን ትልቅ ከሆነ፣ አሁን ይሄ መነሻችን ትልቅ ነው። በጥያቄው መሰረት መነሻችን n ነው፣ መድረሻችን አንድ ነው። Natural number ነው። ስለዚህ ከ n ወደ አንድ ስንሄድ ወደ n ወይም ወደ j ነው እቺን ማድረግ ያለብን። ይህም በተደጋጋሚ አውርተናል። ስለዚህ j greater than or equals to one true ሲሆን በዚህ way ይሆናል ማለት ነው። ስለዚህ ይሄን j run ከማድረጋችን በፊት ምን ይፈጠራል? j ስንት ነው? ለምሳሌ አምስት ነው እንበል። ይሄንን አምስት ነው ብንለው ምንድን ነው የሚፈጠረው ነገር? የ j ዋጋ አምስት ይሆናል ማለት ነው። አምስት greater than or equals to one true ነው፣ true ነው። Cout j ሲል አምስት display ይሆናል፣ space ያደርጋል። j plus plus ስድስት ይሆናል። ስድስት greater than or equals to true ነው። Cout six display ይሆናል። ሰባት፣ ስምንት፣ ዘጠኝ እያለ ይሄ infinity ነው የሚሆነው plus plus ይሄኛው ከሆነ። ወደዚህኛው እንዲጠጋ exit condition እንዲኖረው minus minus ማድረግ ይኖርብናል። እችን አይተናል። ስለዚህ minus minus ማለት j assignment operator j minus one ማለት ነው። ስለዚህ run እናድርገው። Descending order ነው የሚለው። Descending order enter number ይላል። Five ስሰጠው አምስት ጀምሮ ነው። አምስት፣ አራት፣ ሶስት፣ ሁለት፣ አንድ descending order ነው የሚያደርገው። ከትልቅ ወደ ትንሽ ነው የሚያደርገው። ስለዚህ ቁጥር እንቀይር እስኪ። ለምሳሌ 45 ብናደርገው እስከ አንድ ድረስ ከምን ጀምሮ እስከ 45፣ 44፣ 47 እያለ አንድ difference ያደርግልናል። This is about the natural numbers display ለማድረግ፣ natural number ላይ display ለማድረግ የሚያገለግል ይሄ ነው። ስለዚህ ይሄ በጣም simple ይመስለኛል። Exercise ኡን ብትሞክሩት እንላለን። የሚቀጥለው tutorial ላይ የተወሰኑትን በ while loop፣ በ for loop እንዲሁም በ do while loop እየሞከርን እንሄዳለን ማለት ነው። ስለዚህ keep in touch with us፣ ከኛ ጋር ሁኑ። በድጋሚ subscribe አድርጉ፣ ይጠቅመናል። Share አድርጉ፣ ላላዩት ሰዎች share አድርጉ፣ subscribe አድርጉ፣ like አድርጉ። ከኛ ጋር ሁኑ። Bye bye።